ሲፈራ ሲግም አራተኛ ወሩን የያዘው የሩሲያና ዩክሬን ጦርነት አድማሱን አስፍቶ ዓለም አቀፍ ከመሆኑም በላይ እንደ ቀልድ ትንቢት የሚመስለው ኑክሌርን አማዞ በዚሁ ለመጫረስ አንዱ አንዱን እንዴት እንደሚያወድመው የሚያሳይ መዛዛት ላይ ብቻም ሳይሆን የመጨረሻውን ምላጭ የሚያስብ የኑክሌር የጦር መሳሪያ ልምምድን በኑክሌር የሚያደባዩበትን ቦታ ሁሉ ለይተው ሰፍረውና ቆጥረው ጨርሰዋል። አሜሪካና አውሮፓውያኑ ጉዳያቸውን የሚያስፈጽም አገር ወይ መሪ ካገኙ የደገፋቸውም ይሁን የተቃወማቸውን አገር ቢፈርስ፣ ዜጎቹ አገርና አህጉር አቋርጠው ቢሰደዱ ግድ የላቸውም። ብቻ ባላንጣዎቻቸውን የሚፋለሙበት ምክንያት ሜዳና ሽታን ብቻ ያገኙ እንጂ። ለዚያ ነው አሜሪካ መራሹ ኔቶ ግማሽ ህዝቧ ወደ 20 ሚሊዮን ገደማው እግሬ አውጪ ብሎ ጥሏት የሄደውንና የፈራረሰችውን ዩክሬን መሪ ጋር የከነፈ ፍቅር ውስጥ የወደቁት። ጆ ባይደን እና ዘለንስኪ አሁን አፈር ሲራጩ ያደጉ መስለዋል። እንዲያው ሁለ ነገራቸው አኬራቸው እየገጠመ ነው። ሩሲያን በዩክሬን ምድር እንቀብራታለን ሲሉ እስካሁን ከ100 ቢሊዮን ዶላር በላይ ሆጭ ያደረጉት ጆ ባይደን በምላሹ ብቻ እጥፍን የአሜሪካን ፍላጎት ማሳካት ይሻሉ። እናም የጆ ባይደን ከዘለንስኪ ጋር የቀለጠ ፍቅር ውስጥ መውደቅ ምክንያቱም ከጀርባ ያለው ተልእኮም የማያልቅ ፍላጎትን ያዘለና የተንዘላዘለ ነው። ሌላ ሁለቱንም የሚያመሳስላቸው ቋሚ የሚባል አቋም የሌላቸው መሆኑ ነው። ዘለንስኪ ዛሬ ያሉትን ነገ ይሽሩታል። ዛሬ ዘራፍ ይሉና ነገ የዚህ ሁሉ ቁልፍ መፍቻ ቁልፉ ፑቲን ብቻ ነው ይላሉ። ጆ ባይደንም እንዲሁ ወሰድ መለስ የሚያደርጋቸው ናቸው። የኃያሏ ሀገር መሪ ጆ ባይደን ማክሰኞ ለዩክሬን ሩሲያን የሚመታና አውዳሚ ሚሳኤል አንሰጥም ያሉትን በ24 ሰዓት አልሞላ ጊዜ ውስጥ ሽረውት ከትናንት በስቲያ ሮብ ማለዳ ደግሞ ለዩክሬን 300 ኪሎ ሜትር የሚምዘገዘገውን ሚሳኤል ለመስጠት መወሰኑን ተናገሩ።
We're not going to send to Ukraine rocket systems that can strike into Russia.
በ24 ሰዓት ውስጥ የዓለማችን ኃያሏ አሜሪካ መሪ አቋም መቀያየርና መዋዠቅ ዓለሙን ሁሉ ቢያስገርመው፣ ወይ አሜሪካ እንደው ዘንድሮ ምን ነክቷት ይሆን? ያ ሁሉ ክብሯና አስፈሪ አቋሟ የተሳከረው አስብሏታል። ጆ ባይደን አማራጭ የላቸውም። አሁን ሩሲያ የዩክሬንን ጦርነት እያጠናቀቀች ነው። ሩሲያን ለመፋለም ደግሞ የዩክሬን ሜዳ የበለጠ ተመራጭ ነው። እንቀብራታለን ላሉትም ማሳኪያ። እናም ጦርነቱን ማራዘም በጣም ወሳኝ ነው። አሜሪካ 11ኛው ሰዓት ላይ ለዩክሬን ሚሳኤሉን መስጠቷም በእጅ አዙር የገባችበትን ጦርነት ማስቀጠል መሆኑን ልብ ይለዋል እዚህ ላይ። ይህንን የአሜሪካንን የለየለት ወደ ውጊያ የመቀላቀል ሩጫ ያየችው ሩሲያ ደግሞ አሳያቸዋለሁ ስትል የጦር መሳሪያውን የባሩድ አቧራ እያጨሰችው ነው። አሁን የኒውክሌር ቅንቡላዎቿን እየወላወለች 50 ቦታ የጠመደችውን ሰይጣንቱን ኒውክሌር ሚሳኤሏን ደጋግማ እየደበሰቻቸው ትገኛለች። የአሜሪካው ፕሬዝዳንት ጆ ባይደን ለዩክሬን ሩሲያን እንድትመክትበት የሰጠናት ሚሳኤል አሉ ራሷን እንድትከላከልበት እንጂ ሩሲያን መገዳደል እንድትሞክር እንጂ ሩሲያ እንድታጠቃበት አይደለም ሲሉ የስላቅ አስተያየት ሰጥተዋል። እናም የጆ ባይደን ይህ አስተያየት ለድመት ሳምባ ሰጥቶ ድመቷ ሳምባውን እንድትበላው ሳይሆን በሽታው አምሮቷ እንዲወጣላት ብለን ነው የሚመስል አስቂኝ አስተያየት አድርጎታል። እናም 100 ኪሎ ሜትሮችን የሚምዘገዘገው አውዳሚ መሳሪያ ዩክሬን ጎፈሬዋ ልታበጠርበት ወይ የስንዴ ማሳዋ ልታርስበት መቼም አይደለም። እናም ይህን የሰሙ ሁሉ በአሜሪካ አስተያየት እየተሳለቁ ነው። የአሁኑ የአሜሪካ ድርጊት መዘዙ የከፋ ነው ተብሏል። ይህን ሚሳኤል መጀመሪያ ዩክሬን ደርሶ ሳታቀባብለውም እንኳን ቢሆን ሩሲያ እንደተለመደው ልታደባየው ትችላለች። ይህን ሁሉ አልፎና ተሳክቶላት ደግሞ ዩክሬን አሁን አሜሪካ የሰጠቻትን 300 ኪሎ ሜትር የሚምዘገዘግ አውዳሚ ሚሳኤል ወደ ሩሲያ ከተኮሰችው በእርግጥም ሩሲያ ሕልውናዋ ለአደጋ ተጋለጠ ማለት ነው። ይህ ማለት ደግሞ ሩሲያ ያለችውን ታደርገዋለች ማለት ነው። ሩሲያ ያለችው ኑክሌሩን አጨሰዋለሁ ነው። ሩሲያ ከቀናት በፊት ቴርሞሞባሪክ የሚባል ከኑክሌር መለስ ያለ አውዳሚ መሳሪያ ተጠቅማ ከዶኔስክ 40 ኪሎ ሜትር ርቀት ላይ ያለችውን መለስተኛ ከተማ በ8 ሰከንድ ሙሉ በሙሉ አውድመዋለች። ታዲያ ሩሲያ አሁን ኑክሌሩን አተኩሰውም ብሎ የሚወራረደው ምን አይነት የዋህ ነው የሚሉት እየበዙ ናቸው። አንዳንዶች ጆ ባይደን ፑቲንን ሲያስፈራሩ ነው እንጂ በፍጹም ኑክሌሩን አይተኩሱትም ብለው አምነዋል ማለት ነው ሚሳኤሉን ለዩክሬን ጆ ባይደን ለመስጠት የወሰኑት፣ ወይስ ታሞ እንጂ ተጨንቆ የሚሞት የለም ሲሉ ይሆን እያሉ ነው። እናም የአሁኑ የጆ ባይደን ሩጫ በእርግጥም አሜሪካ ሶስተኛውን የዓለም ጦርነት ለማስጀመር እጅግ ጓጉቷለች አስብሏታል። መዘዙ የከፋ ቢሆንም ሩሲያ ግን 50 ቦታ ከጠመደቻቸው ሰይጣንቱ ኒውክሌር ባሻገር አለኝ ያለቻቸውን በሰከንድ ውስጥ ሙሉ ከተሞችን ነበሩ እኮ ወደሚያስብል አመድነት የሚቀይሩ ሚሳኤሎቿን ኳኩላ ሰለሜ ሰለሜ እየተጫወተች ነው። አሁን ለዩክሬን የተሰጠው የአሜሪካው ሃይማርስ ሚሳኤል አሁን መላው ዩክሬንን ለመቆጣጠር ጫፍ የደረሰችውንና በመላው ዩክሬን ያሰማራቻቸውን የሩሲያ ታንኮችና አስፈሪ መድፎቿን ያለምንም መከላከል የሚያደባይ ነው። ችግሩ ሩሲያ ይህ ሲሆን እሷ የማንን አብሲት ታማስላለች ነው። እናም ሩሲያ ሰይጣኗ ይነሳና በሰይጣን ሚሳኤሎቿ አካባቢውን ወደ ምድራዊ ሲኦል ትቀይረዋለች ማለት ነው። ይህ ደግሞ መላው ዓለምን ካሁኑ እጅግ እያስጨነቀ ነው። በእርግጥ ለዩክሬን መሳሪያውን የሰጡት ጆ ባይደንን ሚሳኤሉን ሰጥተውም ቢሆን የሩሲያን ያጸፋ ምላሽ ሲያስቡ ባርባር እንደሚላቸው ይታሰባል። አሜሪካ ከዚህ በፊት ለዩክሬን የመሳሪያ ድጋፍ ስታደርግ አሁን ለዩክሬን የሰጠችውን ሃይማርስ ሚሳኤል አይደለም መስጠት ማሰቡም ዋጋ ያስከፍላል ያለችው ሩሲያን ዛቻ ባትዘነጋውም ደጋግማ ዛቻ እያሰማች ያለችው ሩሲያ ኑክሌሩን ትጠቀማለች ብለን አናስብም ብላለች። ሩሲያ ይህን ካደረገች አሉ ጆ ባይደን ምላሹን አትችለውም ብለዋል። አሁን አሜሪካ እንደፈራችው አልቀረም። ሩሲያ በሺ የሚቆጠሩ ተራ ወታደሮቿን ሳይሆን ከፍተኛ የኑክሌር ባለሙያዎችንና በመቶ የሚቆጠሩ ጅምላ ጨራሽ አህጉር አቋራጭ ሚሳኤሎቿ የተሳተፉበትና ለባለንጣዎቿ የመጨረሻ ምላሼ ምንድን ነው ለሚለው ጥያቄ የሚሆነውን ልምምዴን ነው እያደረግኩት ስትል ይኸው አስፈሪ ልምምዷን ቀጥላለች። ይህ በእንዲህ እያለ ሩሲያ በኒውክሌር ቀለበት ውስጥ ያስገባቻት እንግሊዝ ደግሞ እስከ 100 ኪሎ ሜትር የሚምዘገዘግ ብዙ ሮኬቶችን ባንዴ የሚያስወነጭፍ አውዳሚ ሚሳኤል ለዩክሬን ለመስጠት መወሰኗን አሳውቃለች። M 270 የተባሉትን አውዳሚ ሚሳኤሎች ለመስጠት የወሰነችው እንግሊዝ ዩክሬን በእነዚህ መሳሪያዎች ሩሲያን ትገዳደራለች፣ ይህ መሳሪያ ከአሜሪካ ሚሳኤል ጋር መሳ ሆኖ መሳ አገልግሎት ይሰጣል ብላለች። እናም ከዚህ የላቁትንም ሚሳኤል ቢሆን ለዩክሬን ለመስጠት ዝግጁ ነን ብላለች እንግሊዝ አሁን። እናም አሁን ላይ ረፍት ያጣ ሩጫ ላይ ያለችው ጦር የናፈቃት የጦስ ዶሮ እንግሊዝ ምን እየሆነች ነው እያሉ ነው ብዙዎች። ይህ ደግሞ አሜሪካና አውሮፓውያኑ በአንድነት ሩሲያን ዩክሬን ውስጥ እንቀብራታለን ላሉት ማሳያ እየሆነ ነው። ሩሲያ አሜሪካ ለዩክሬን ልትሰጥ የወሰነችውን ሚሳኤል እሳት ላይ ቤንዚን ማርከፍከፍ ስትለው የአሁኑ የእንግሊዝ ለዩክሬን አውዳሚ ሚሳኤል መስጠትን ግን ምን እንዳለችው አልተሰማም። አንዳንዶች የእንግሊዝ እንዲህ ለጦርነቱ መቀመጥ አስገርሟቸዋል። አሜሪካ አህጉርም ባህርም አቋርጣ ነው፣ እንግሊዝ ግን እዛው አፍንጫዋ ስር ሁና በ2 ደቂቃ ልታጠፋት ተዘጋጅታ ላለችው ሩሲያ ነው እንዲህ እያደረገች ያለችው። እናም አሁን አሜሪካም እንግሊዝም እጇን ይዘው ሩሲያን ወደ አይቀሬው የኑክሌር ውጊያ ይዘዋት እየገቡ ይገኛሉ። ከዚህ በተጨማሪም አሁን ከደቂቃዎች በፊት በወጣ መረጃ ጀርመንም ለዩክሬን አይራስቲ የተባለ እጅግ የማይስት ዘመናዊ የአየር መቃወሚያን ለመስጠት ወስናለች። እናም አሁን ርብርቡ ቀጥሏል። በዛ በዩክሬን ሜዳም የአውሮፓውያኑና አሜሪካ ከሩሲያ ጋር ፍልሚያ በእርግጥም የለየለት እየሆነ ነው። ሩሲያ አሁን በሀገሯ የቴሌቪዥን ብሔራዊ ጣቢያ ታስ እንዲሁም ቻናል 1 ላይ አሜሪካና አውሮፓውያኑ ሶስተኛው የዓለም ጦርነት ውስጥ እንደገባን ያውቃሉ፣ ነገር ግን እብደት ውስጥ ናቸው፣ የኛ ክንድ እንዴት እንደሚደቁስ አልገባቸውም ስትል በኑክሌሯ የምታደባያቸውን ሀገራት እየዘረዘረች ሲሆን በኑክሌሯ አመድ የምታደርጋቸውን በቅርብም በሩቅም ያሉ 1000 ቦታዎችን ሩሲያ ለይታ ኢላማዋ ውስጥ ማስገባቷን እየተናገረች ትገኛለች ደጋግማ። የአሜሪካው ፕሬዝዳንት ጆ ባይደን ደግሞ ከራሳቸው የሪፐብሊካን አባላት ሳይቀር ተቃውሞ እየገጠማቸው ይገኛሉ። የሪፐብሊካኑ ባለስልጣን ኒውስ ማርክ ጆ ባይደን አሜሪካንን ወደ ውርደት እየወሰዷት ነው፣ እንኳን እስከ ኃያላኖቹ ኑክሌር ታጣቂ ሩሲያ፣ ቻይናና ሰሜን ኮሪያ ጋር ባንዴ መፋለም ቀርቶ ወደ ቪየትናምም ገብተን ተዋርደናል ሲሉ በግልጽ ተቃውሟቸውን እያሰሙ ነው። በሌላ በኩል ቻይና ታይዋንን ከነካሽ ከኔ ጋር ወደ ለየለት ጦርነት ትገቢያለሽ ላለቻት አሜሪካ ምላሹን በደንብ እየሰጠቻት ነው። ታይዋንን ከአየርም ከምድርም እንደ ዘንዶ እየተጠመጠመችባት ትገኛለች ቻይና። አሁን ሁሉም ይዛዛታሉ፣ ያስጠነቅቃሉ። ሩሲያ ትዝታለች፣ ታስጠነቅቃለች። አሜሪካም እንደዚያው። ቻይና ትዝታለች፣ ታስጠነቅቃለች። ሰሜን ኮሪያም እንደዚያው። ሳምንቱ እንዲህ ማስጠንቀቂያና ዛቻ ሲሽጎደጎድበት ነው ያለፈው። እኛም እያስጠነቀቅን ነው። ሳምንቱ ያለፈው በምስራቅ አውሮፓ፣ በሩቅ ምስራቅ ፓሲፊክና በኮሪያ ልሳነ ምድር አየሩ ሁኔታው ጭጋጋማ፣ የከፋ የጦርነት ዶፍን ያዘለ ደመና ያጠላበትና የሸበበው ነው እያልን።
Да наши. Не, наши стреляют, вот прикрывает БТР.
Подходи, очередной. Сюда. Подходишь, стой, смотри. Смотришь?
Рот открывай, главное, рот.
Подъезд видишь, выгляни. Подъезд видишь?
Второй.
Да. Увидел?
Да.
Вот подъезд.
Да.
Вот окна белые.
Верхние?
Да.
По ним. Сопоставь пятерку с нолик дырочкой.
Ну что